እግዚአብሔር ይመስገን ብዙ የምለው ነገር የለም፣ ግን ምናልባት እንደ መሰረት አድርገን አስቀምጠን ማለፍ ያለብን ነገር ነካክተዋል። አሁንም ቢሆን እግዚአብሔር ማንነቱ የሚታወቀው እንዲህ በጣም ውስብስብ የሆነ የመጽሐፍ ቅዱስን ጥናት ለሚያደርጉ ሰዎች ወይም የተለያዩ ቋንቋዎችን በሚያውቁ ሊቃውንቶች ወይም ደግሞ ፍልስፍናን ለመለኮታዊ ትምህርት ማስረጃነት አድርገው ለሚያቀርቡ ሰዎች አይደለም። አለበለዚያ ነው ዓለም እንዴት ሊድን ይችላል? እግዚአብሔር በመጽሐፍ ቅዱስ እግዚአብሔርን በቃሉ እንድናውቀው ነው እግዚአብሔር ቃሉን የሰጠን። ስለዚህ ይሄ ብዙ በግሪኩ እንደዚህ ይላል፣ በዕብራይስጡ እንደዚህ ይላል የሚለው ነገር ብዙ ማደናገሪያ ነው እንጂ እውነት ትክክለኛ መልስ ያመጣል የሚል መጽሐፍ ቅዱሳዊም ድጋፍ የለውም እና ይህንን እንደ መሰረት አድርጎ ማስቀመጥ ወሳኝ ነው ብዬ አስባለሁ። እንግዲህ ወንድም በረከት ቀጥል አንተ።
መልካም፣ thank you ወንድም ማሩ። ምናልባት እንደው እዚህ ላይ እህት ምህረት እንደው ወደ አእምሮሽ የመጣ እዚህ ላይ መጨመር የምትፈልጊው ሀሳብ ካለ እድሉን ላንቺ ልስጥ እስኪ።
አይ አሁን ጥሩ አድርገህ ነበረ እያብራራኸው የነበረው እና ያልታየው ጎን አንድ የምትለዋን ብቻ ወስደህ ልትፈታ የሚሞከረው አሞካከር ሌላውን ነገር ያላጤነ ስለሚሆን እንደዚህ አይነት ችግር ውስጥ ይከታል። እና እኔ ካየሁት ነገር ምንድን ነው፣ እግዚአብሔር ግራ እንዲገባን አድርጎ የሚተወን አምላክ አይደለም ብዬ ነው የማምነው። እና እዛ ጋር እውነት አስፈላጊ ከሆነ እኔና አብ አንድ ነን ማለት ሳይሆን ያለበት እኔና አብ ሁለት ነን ወይም ሶስት ነን የሚለውን ነገር ነው መናገር የነበረበት። እና ይሄ ነገር አሁን አንተ ባስረዳኸው መልኩ ለብዙዎች አስተማሪ ሆኖ ያልፋል ብዬ አስባለሁ። አንዲት ቃል ብቻ ወስደህ ይደግፍልናል ብለህ ማለት ግምትህን ነው እንጂ የምታወራው በትክክል የተቀመጠ ነገር ራሱ መጽሐፉ እስካልተናገረ ድረስ እኛ ልንናገርለት ከሞከርን ከአስተማሪነት ሳይሆን የሚኖረው ግራ ነው የሚያጋባው የባሰ ሌላውን ነገር ማለት ነው። እና ይሄ ጥሩ አካሄድ ነው ብዬ ነው የማስበው። ጌታ ኢየሱስ ይባርክ።
እንግዲህ አሁን እያየን ያለነው ከአውድ አንጻር ያለውን part ነው በእኔ በኩልም ያቀረብኩት። እንግዲህ ከሌሎች የመጽሐፍ ቅዱስ ሀሳብ አንጻር ደግሞ እንዴት እንደሆነ እንግዲህ የተወሰኑ ሀሳቦች አሉኝ። መጽሐፍ ቅዱስን እያየን በደንብ ዝርዝር አድርገን ነው የምናየው። በደንብ አድርገን በትነን ነው የምናየው። መወያየት የሚፈልጉ ሰዎች ካሉ በጣም ደስተኞች ነን። ቀርበው እድሉን መጠቀም ይችላሉ። መወያየት ይቻላል። ሀሳብ መስጠት ይቻላል። ምንም ችግር የለውም። ክፍት ነው እና በዚሁ እግረ መንገድ ወንድም መናሴ የምትጨምረው ነገር ካለ፣ የታዘብከው ነገር ካለ በአንተ በኩል ልክ ወንድም ማሩም ምህረትም ሀሳባቸውን እንዳካፈሉት በአንተ በኩል የምትጠቅሰው ነገር ካለ።
እሺ፣ እግዚአብሔር ይስጥልኝ ወንድም በረከት፣ በጣም በበቂ መንገድ አስቀምጠኸዋል። አንተም ወንድም ማሩም ምህረትም ጥሩ ነገር ተናግረዋል። ለማየት ግልጽ ሆኖ የታየኝ በእኔ በኩል ምንድን ነው፣ በተለይ በአብና በወልድ መካከል ያለው አንድ ነን የሚለው ነገር በአብና በወልድ ብቻ ለአብና ለወልድ የሚሰራውን ነገር ወስዶ ለሌላ መጠቀም እንደማያስፈልግ እንደማያስኬድ በግልጽ ያሳየህበት አካሄድ ነው። የጋብቻን አንድነት፣ የደቀ መዛሙርትን አንድነት ወስደን ከአብና ከወልድ አንድነት ጋራ በመደባለቅ ለማምታታት የሚካሄድ አካሄድ መጽሐፍ ቅዱሳዊ እንዳይደለ በግልጽ አይቼበታለሁ እና በጣም ጥሩ ነው። ተጨማሪ ያለህን በዚህ ጉዳይ ላይ ያለህን ሀሳብ እንደገና ትሰጠንና ከዛ በመነሳት ደግሞ በስተመጨረሻ ላይ የምንለው ሊኖረን ይችላል። እግዚአብሔር ይስጥልኝ። በእኔ በኩል በቂ ቆንጆ አገላለጽ ነው።
እንግዲህ ሶስታችሁም የሰጣችሁት ሀሳብ በጣም ደስ የሚል ነው። እንግዲህ ሌላኛው በዚህ ጉዳይ ላይ እንደው ሰባቱን ነጥቦች ቶሎ ቶሎ ለመሄድ የአብና የወልድ አንድነት ከደቀ መዛሙርት አንድነት ጋራም ሆነ ከባልና ሚስት አንድነት ጋራ በጭራሽ ሊሄድ የማይችል ነገር ነው።
እነዚህን አንዳንድ ሀሳቦችን screen ኑ ላይ ለአድማጭ ተመልካቾቼ እያሳየው አንዳንድ ጥቅሶችን እያነበብን እንሄዳለን። መጀመሪያ ምጋብዛቸው ዮሐንስ ወንጌል ምዕራፍ 14 ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ ያለውን ቃል ላንብበው እና አድማጮቼም ይህንን ነገር መጽሐፍ ቅዱሳችሁን ከፍታችሁ ማየት ትችላላችሁ። እኔም እዚህ screen ላይ ጋብዛችኋለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ ምንድን ነው የሚለው? ኢየሱስም አለው፣ አንተ ፊልጶስ ይህን ያክል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? ይላል። በቀይ የቀለመው ክፍል እኔን ያየ አብን አይቷል። ይሄ በምንም መልኩ ለአብና ለወልድ ብቻ እንጂ ወደ ደቀ መዛሙርትም ወደ ባልና ሚስትም ወደ የትኛውም ክፍል ብንሄድ አይሰራም። የት ቦታ ላይ ነው? አሁን እንግዲህ ደቀ መዛሙርት በዓለም ዙሪያ ላይ ሁሉ ያሉ የኢየሱስ ክርስቶስ ተከታዮች ደቀ መዛሙርት ናቸው። ዛሬ እህት አበራሽ የምትባል አንድ እህት ብትኖር ከወንድም ጳውሎስ የዛሬ 2000 ዓመት በፊት ከነበረው ጋራ እሱም ደቀ መዝሙር ነው እና አሁን አበራሽን ያየ ጳውሎስን አየ ሊሆን ነው? እንዴት ሆኖ ይሆናል? በዛስ ጊዜስ ቢሆን ቶማስን ያየ አሁን ቶማስን ያየ ጴጥሮስን ያየ ይሆናል? ቶማስን ያየ መግደላዊት ማርያምን ያየ ይሆናል? እንዴ ቶማስ የት ነበረ? ሌሎቹ ደቀ መዛሙርት ኢየሱስን ሲያዩ እኮ ቶማስ አልነበረም ይላል ለምሳሌ። እና እዛ ላይ ቶማስ አልነበረም ከሚል እኮ በቃ ጴጥሮስ ስለታየ ጴጥሮስን ያየ ቶማስንም አይቷል። ስለዚህ ቶማስም ነበር ሊባል ነው ማለት ነው። ስለዚህ አያስኬድም። ይሄ ነው እንትኑን ደርዙን ጠብቆ ነው መነገር ያለበት። ደርዙ ጠብቆ እንዳለ እንደተጻፈ መሄድ አለበት። ስለዚህ የባልና ሚስት ሌላ ጉዳይ ነው። የባልና ሚስት በጋብቻ የሚመጣ ነገር ነው። በጋብቻ የሚመጣ አንድነት ነው። የደቀ መዛሙርት ደግሞ እዛው ተጽፏል። እንትን ላይ ዮሐንስ ወንጌል ምዕራፍ 17 ላይ ሄደን ብንመለከተው ዮሐንስ ወንጌል ምዕራፍ 17 ቁጥር 20 ይሄ ሁሉን ነገር የሚገልጽ ነው። እስካሁን የተወያየንበት በተለይ እንደ ትልቅ ነገር ተደርጎ የሚነሳው የደቀ መዛሙርት አንድነት ነው። የደቀ መዛሙርት አንድነት ከምንድን ነው የሚመጣው? ዮሐንስ ወንጌል ምዕራፍ 17 ቁጥር 20 ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንም። እነዚህ ብቻ ሳይሆኑ አንድ የሚሆኑት ከቃላቸው የተነሳ ደግሞ በእኔ የሚያምኑትን ሁሉ ናቸው አንድ የሚሆኑት። ስለዚህ የደቀ መዛሙርት አንድነት ከቃል የተነሳ የእግዚአብሔርን ቃል ከመስማት የተነሳ በማመን የሚመጣ አንድነት ነው እንጂ በአካል አንድ መሆን ወይም አንደኛው አንደኛው ውስጥ የመግባት ቅድም ወንድማችን ማሩን እንደጠቀሰው አንዱን ደቀ መዝሙር ሌላውን ማየት ወይም ደግሞ ሚስትን ማየት ባል ማየት ከሚል ጋራ የሚገናኝ አለመሆኑን በደንብ በግልጽ ተቀምጧል። የአብና የወልድ አንድነት ደግሞ ምን አይነት እንደሆነ በዛ በግልጽ ተቀምጧል። የደቀ መዛሙርት በግልጽ ተቀምጧል። የባልና የሚስትም በግልጽ ተቀምጧል እና ይህንን ሁሉ አንድ ላይ በማቀላቀል የተካሄደበት መንገድ የማያስኬድ መሆኑን ከእግዚአብሔር ቃል አንጻር አይተናል። አንደኛ ዮሐንስ ላይ ደግሞ እንዴት አድርገው አንድ የደቀ መዛሙርትን አንድነት ከአብና ከወልድ አንጻር ደግሞ ሲናገር አንደኛ ዮሐንስ ምዕራፍ 2 ላይ ቆንጆ አድርጎ ይገልጸዋል። እሱንም ብናየው በጣም ጥሩ ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 24 ላይ እንደዚህ ይላል፣ እናንተስ ከመጀመሪያ የሰማችሁት በእናንተ ዘንድ ጸንቶ ይኑር። ከመጀመሪያ የሰማችሁት በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ ይላል። እንዴት ነው በወልድና በአብ የምትኖሩት? ከመጀመሪያ የሰማችሁት በእናንተ ዘንድ ቢኖር ነው። ቃሉ ቢኖር ነው። ቃሉ በውስጣችን መኖሩ እናንተ በወልድም በአብም ውስጥ መኖራችሁ በዚህ ነው የሚታወቀው ነው የሚላቸው። ሌላው እኔና አየ የሚለው ብቻ ሳይሆን አንድ ሌላ የመጽሐፍ ቅዱስ ክፍል እዚሁ ላይ ዮሐንስ ወንጌል ላይ ሄደን ብናይ እንደዚህ የሚል ደግሞ አለ። ዮሐንስ ወንጌል ምዕራፍ 12 ዮሐንስ ወንጌል ምዕራፍ 12 ቁጥር 44 ላይ ይህም በጣም ቆንጆ ሆኖ የተቀመጠ ሐሳብ ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 44 እዚህ screen ኑ ላይ አደርገዋለሁ ለማየት እንዲያመቸን አነበዋለሁ። ከዚህ ላይ ምንድን ነው የሚለው? ኢየሱስም ጮኸ እንዲህም አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም አለ። በእኔ የሚያምን በላከኝ ማመኑ ነው አለ። ይሄ በምንም ተአምር ለባልና ሚስትም የሚሰጥ አይደለም፣ ለደቀ መዝሙርም ለደቀ መዛሙርትም ይሰጣል። አንድን ሰው ስናምን ሌላኛውን ሰው ማመን እንዴት ነው የሚሆነው? ይሄ በአብና በወልድ መካከል ያለ relationship ነው። ይሄ በአብና በወልድ መካከል ያለ ግንኙነት ነው። ብቻና ብቻ በእኔ የሚያምን በአብ ማመኑ ነው። ይሄ በአብና በወልድ መካከል ያለ ግንኙነት እንጂ ይሄንን ወስዶ በጋብቻ ለተሳሰሩ ለባልና ሚስት ወይም ደግሞ በቃሉ ምክንያት ለተሳሰሩ ለደቀ መዛሙርት አይሆንም። ይሄም ብቻ አይደለም። ይሄ ብቻ አይደለም። በሶስተኛ ደረጃ ላይ ቅድምም አየት አድርገን ከአውድ አንጻር ለማየት ከሞከርነው ጋራ የተያያዘ በሶስተኛ ደረጃ ላይ ምን እናገኛለን? ዮሐንስ ወንጌል ምዕራፍ 14 ቁጥር 10ን ደግሞ እናገኛለን። ከዛም አንጻር እንገመግመዋለን። ይሄንን እስቲ ከዮሐንስ ወንጌል ምዕራፍ 14 ቁጥር 10 አንጻር እንመልከተው። እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል ይላል። ይሄም በአብና በወልድ መካከል ብቻ ነው ያለ። በእኔ የሚኖረው አብ እርሱ ስራውን ይሰራል። የኔን ስራ ጳውሎስ እኔ ውስጥ ነው የሚሰራው። የጳውሎስን ስራ ደግሞ ጴጥሮስ ነው ውስጥ ቁጭ ብሎ የሚሰራው። ወይ ደግሞ የወንድም ማሩን ስራ መናሴ ነው፣ መናሴ ውስጥ ሆኖ ነው የሚሰራው። አይሰራም። ባል የሚሰራውን ስራ እኔ ሚስት ነው እኔ አሁን ማያስኬድ ነገር ነው። ሁሉም የየራሱ ነው። የባልና ሚስት በጋብቻ ያለው አንድነት፣ በደቀ መዛሙርት ቃሉ በውስጣቸው በመኖሩ ምክንያት ያለው አንድነት፣ በአብና በወልድ መካከል ያለው ደግሞ አብ በወልድ ውስጥ በእኔ የሚኖረው አብ እርሱ ስራውን ይሰራል። አብ በወልድ ውስጥ በመኖሩ ምክንያት ያለ አንድነት ነው። ይሄ መጽሐፍ ቅዱስ በግልጽ የሚናገረው። ስለዚህ ይሄን ከባልና ሚስት ጋር ከደቀ መዛሙርት ጋር ማቀላቀል የማይቻል ነው። ይሄ እንግዲህ በሶስተኛ ደረጃ ልናየው የምንችለው ነው። ሌላው በአራተኛ ደረጃ ላይ ደግሞ ይሄ ነገር እንደማያስኬድ ማቀላቀል እንደማይቻል የአብና የወልድን አንድነት፣ የደቀ መዛሙርት አንድነት፣ የባልና ሚስትን አንድነት ቀላቅሎ ማየት ለምን እንደማያስኬድ አሁንም እዛው ዮሐንስ ወንጌል ምዕራፍ 14 ላይ ሳንወጣ አንድ ሐሳብ ላንሳ። እንደዚህ ይላል። አድማጭ ተመልካቾች screen ላይ ስለማሳየው ልታነቡት ትችላላችሁ። መጽሐፍ ቅዱሳችሁንም አውጥታችሁ ልታዩ ትችላላችሁ። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር፣ ከአሁንም ጀምራችሁ ታውቁታላችሁ አይታችሁትማል አለው ይላል። ይሄንን ወስዶ ለባልና ለሚስት ማድረግ አይቻልም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ይሄን ወስዶ እንዴት ከባልና ከሚስት ጋር ማያያዝ ይቻላል? ባልና ማለት ባልን ያወቀ ሚስትን አወቀ እንዴት መሆን ይችላል? በምንም ተአምር ሊሆን አይችልም። ሚስቶቻቸውን የማናቃቸው ባሎቻቸውን የምናቃቸው ሰዎች በጣም ብዙ ብዙ አሉ። ባሎቻቸውን የምናቃቸው ሚስቶቻቸውን የማናቃቸው ሰዎችም ደግሞ አሉ። ሚስትን ማወቅ ባል በቃ ችግር የለውም። ቤተኛው አሁን አንድ የትኛውም ፍርድ ቤት የትኛውም የምርመራ ቦታ ሄዶ ሚስትየው መርምሮ ነው በቃ ባልየውን ስላወቅ ነው ሚስትየውን አውቀናታል ብሎ የሚሸኝበት ቦታ አለ። እንዴት አድርጎ ነው ይሄ? እንዴት ነው እንደዚህ የማይገጥም እና የማይሆን ነገር ዝም ብሎ ያንን በአብና በወልድ መካከል ያለውን አንድነት እንደው ቦታ ያሳጣ ስለሚመስል ብቻ የማይገጥምና የማይመስል ነገር መናገሩ በጣም ጥሩ አይደለም ማለት ነው። ይህንን እንግዲህ በአራተኛ ደረጃ ማየት እንችላለን ማለት ነው። በአምስተኛ ደረጃ ላይ እንደው ሰባት ነጥቦች ናቸው። ቶሎ ቶሎ ብዬ ልጥቀሳቸውና ሁሉም ሊጠቅሙ ይችላሉ ብዬ ስለማሰብ ነው። በአምስተኛ ደረጃ ላይ ለማንሳት የምፈልገው አንደኛ ዮሐንስ ምዕራፍ 2ን ነው። አንደኛ ዮሐንስ ምዕራፍ 2 ጭራሽ ይሄ ደግሞ በምንም ሊያስኬድ እንደማይችል የሚያሳይ ነው። ይሄ እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 2 ቁጥር 23 ወልድን የሚክድ ሁሉ አብ እንኳ የለውም፣ በወልድ የሚታመን አብ ደግሞ አለው ይላል። እንዴት አድርጎ ነው ይህንን ለባልና ለሚስት መስጠት የሚቻል? እንዴት ተደርጎ ነው ይህንን ለደቀ መዛሙርት አንድነት መስጠት የሚቻል? እንዴት ነው በጴጥሮስ ያመነ በጳውሎስ አምኗል፣ በጠንፌ ያመነ በታስካለች አምኗል? ምን ማለት ነው? እንደዚህ አይነት ትርጉም ባልየውን ያመነ ሚስትየውን አምኗል። ስለዚህ አንድ ባል ቢያጠፋ ሚስትየውንም አብረህ እሰር ነው። እንዴት አድርጎ ይሆናል? ሁለቱም የየራሳቸው ነገር ነው ያለው። እና ይሄ በአብና በወልድ መካከል ያለው አንድነት absolutely unique ነው። ይህንን አድማጭ ተመልካቾቻችን በጥንቃቄ ማየት አለብን። አንድ ነው ብቻ ስለሚል ያንን ወስደን አንድነቱ ምን አይነት ነው? የባልና የሚስት አንድነት በጋብቻ የሚመጣ አንድነት ነው። የደቀ መዛሙርት አንድነት ቃሉ በውስጣቸው በሁሉም ውስጥ የገባው ቃል ከቃላቸው የተነሳ ነው የሚለው። ስለዚህ በሁሉም የተቀበሉት ቃል በሁሉም ውስጥ ያለው ዘር የአንዱ ዘር ስለሆነ ከዛ የተነሳ አንድ ናቸው። በአብና በወልድ ያለው ደግሞ በወልድ የሚታመን በአብ ማመን በመሆኑ፣ አብ በወልድ ውስጥ በመሆኑ፣ ወልድ በአብ ውስጥ በመሆኑ፣ ወልድን ያወቀ አብን ያወቀ በመሆኑ ይሄ uniquely የአብና የወልድ ብቻ ነው። የትም ሰፈር ይሄንን ለመሸጥም ለመግዛትም መሞከር ከመጽሐፍ ቅዱስ ውጪ መሆን ነው። በስድስተኛ ደረጃ ላይ ላሳያችሁ የምፈልገው ደግሞ አንድ ቃል አለ። በስድስተኛ ደረጃ ላይ ቅድም አንስቼዋለሁ መሰለኝ፣ የአብን አይታችሁታል። ዮሐንስ ወንጌል ምዕራፍ 14 ላይ ያየነው ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 7 ላይ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር፣ ከአሁንም ጀምራችሁ ታውቁታላችሁ አይታችሁትም ማለት ነው። ስለዚህ ይህንን የሚያሳይ ነው። ስክሪኑ ላይ ጥቅሱን አስቀምጬላችኋለሁ። በመቀጠል እንግዲህ እንደ መጨረሻ አድርጌ ደግሞ የማነሳላችሁ በወልድ ውስጥ ስራውን የሚሰራው አብ ነው የሚለውን ይህንንም ክፍል ይህንን እንዴት አድርገን ከባልና ሚስት ጋራ እንዴት አድርገን ነው የምናገናኘው? አንደኛው ይሄ ዮሐንስ ወንጌል ምዕራፍ 10 ምዕራፍ 14ን ከቁጥር 10 ጀምሬ እስከ 11 ድረስ ያለው ነው። ይሄ ቅድምም አይተነዋል። አሁንም ባሳያችሁ ጥቅሱን እንደዚህ ነው የሚለው፣ ይኸውላችሁ እኔ በአብ እንዳለው አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ። እመኑ ሁለት ጊዜ ነው። እመኑኝ እመኑኝ። እናምናለን ወይስ አናምንም? ያንተን ፍልስፍና ታምናለህ? ያንተን የ dictionary እውቀት፣ የሰዋሰው እውቀት፣ የግሪክ እንዴ ኢየሱስ ክርስቶስ እኮ ደቀ መዛሙርቱን በጊዜው ሲያስተምሩ እኮ ይህን የምታደርጉት ሁሉ እኮ እግዚአብሔርን አታውቁም ነው ያላቸው። አብን አታውቁም ነው ያላቸው። ግሪከኛ ስለማያውቁ ነው ወይስ ዕብራይስጥ ስለማያውቁ ነው? በተለይ እነኛ ዕብራውያን እንዴ ለምንድን ነው ያላወቁት? ቋንቋ ማወቅ አብን የሚያሳውቅ ቢሆን ኖሮ፣ እግዚአብሔርን የሚያሳውቅ ቢሆን ኖሮ ዕብራይስጥ ተናጋሪዎች ለምን አላወቁትም? ቋንቋ አያሳውቅም። ቋንቋ አይደለም የሚያሳውቀው፣ መታዘዝ ነው የሚያሳውቀው፣ መገለጥ ነው የሚያሳውቀው፣ መቅረብ ነው የሚያሳውቀው፣ መመራት ነው የሚያሳውቀው፣ ልብን መክፈት ነው የሚያሳውቀው። ለሱ ልባችንን መስጠት ሐሳባችንን መስጠት ነው የሚያሳውቀው እንጂ ቋንቋ ማወቅ የሚያሳውቅማ ኖሮ ዕብራውያን ጠቅላላ ባወቁት ነበር። አውቀውትስ ቢሆን ይላል እኮ፣ አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር የሚል የእግዚአብሔር ቃልም ያለበት ሁኔታ ነው ያለው። እና እንደነዚህ አይነት እንግዲህ ሰባቱንም ለመጥቀስ ሞክሬያለሁ። እና በእነዚህ ሁሉ ብንፈትሸው የአብና የወልድ አንድነት ከደቀ መዛሙርት አንድነት ጋራ ሊቀላቀል አይገባም። ብንቀላቀለውም አያስኬድም፣ በጭራሽ ነው የማያስኬድም። እና እንግዲህ ይህንን ነው በዚህ መልኩ ልላችሁ የምችለው። ሰባቱንም ነጥቦች አሳይቻቸዋለሁ። ይሄን ደግሞ ልክ አይደለም የሚል ሐሳብ ያለው ደግሞ ምንድነው የሚያደርገው? እነዚህ ሰባቱንም ነጥቦች ለደቀ መዛሙርት ሰጥቶ ሊያሳየን ይገባል፣ ለባልና ሚስት ሰጥቶ ሊያሳየን ይገባል ማለት ነው። እኔን ያየ አብን አይቷል የሚለው ሚስትን ያየ ባልን አየ፣ ጴጥሮስን ያየ ጳውሎስን አየ፣ ጠንፌን ያየ አስካለችን አየ ማለት መሆኑን ማሳየት አለበት። ጠንኬን ልክ ጠንፌን ሲያይ ያው ደቀ መዝሙርን ያየ ደቀ መዝሙርን አብን ያየ ወልድን ያየ ወልድን ያየ አብን ያየ ስለሚሆን ጠንፌን ያየ እህት አስካለችን አየ መሆኑን ሲያሳየን ያን ጊዜ በደቀ መዛሙርት መካከል ያለው አንድነትና በአብና በወልድ መካከል ያለው አንድነት አንድ ነው እንላለን። ሚስትን ያየ ባልን ያየ፣ ሚስትን ስታይ እኮ ሴት ነው የምታየው፣ ባልን ስታይ ደግሞ ወንድ ነው የምታየው እንጂ ሚስትን ስታይ ወንድ ባልን ስታይ ሴት ልታይ አትችልም። እና ይህም የማያስኬድ ነገር ነው። እና እንግዲህ ሰባቱንም ነጥቦች እኔን የሚያውቅ አብን ያውቃል ብሏል። ይሄ በአብና በወልድም ማን ነው በደቀ መዛሙርትም በባልና ሚስትም ይሄን ነገር ማየት አንችልም። በእኔ የሚያምን በአብ አምኗል ይላል። በአንዱ ደቀ መዛሙርት ስራ ወይም በአንዱ ደቀ መዛሙርት ማመን ወይም ደግሞ እምነት መጣል በሌላኛው ላይ አይሆንም። ወልድ ያለው አብ አለው ይላል። ይህም በደቀ መዛሙርትና በባልና ሚስት ማምጣት አይቻልም። የሚታይና የማይታይ፣ የሚታይና የማይታይ የመሆን ጉዳይም አለ። ወልድ የሚታይ ነው፣ አብ ደግሞ የማይታይ። ይሄን ወደ ደቀ መዛሙርት ብንወስደው እንዴት ነው የሚሰራው? ጳውሎስ የሚታይ ጴጥሮስ የማይታይ ነው የሚሆነው። አሁን ደግሞ ወደዚህ ወደ ዘመናችን አምጥተን ደግሞ እህት ወንድም ማን ልበላችሁ እንግዲህ ተሰማ የሚታይ ወንድም ደግሞ አንድ ወንድም ደግሞ እንግዲህ የማይታይ እንደዛ ሊሆን ይችላል። የማይሆን ነገር። በአብና በወልድ ግን አንድ የሆነው የሚታይና የማይታይ፣ በደቀ መዛሙርት የቀረበው ግን ሁለት የሚታይ ነገር፣ በባልና ሚስትም የቀረበው ሁለት የሚታይ ነገር ነው። በምንም እኮ የሚገናኝ እኮ ነገር አይደለም። እና በደንብ ያልተፈተሸ ያልተመረመረ ሐሳብ ሆኖ አግኝቼዋለሁ ከእግዚአብሔር ቃል አንጻር። ይህንን አድማጭ ተመልካቾችም ሊፈትሹት ሊመረምሩት ይችላሉ፣ እንደ እግዚአብሔር ቃል ማለት ነው። እና እዚሁ ላይ እንደው ሐሳብ ያላችሁ ሰዎች ከሌላችሁ በስተቀር እዚሁ ላይ የሚነሳ አንድ ነገር አለ። ቅድም ወንድሜ ምናሴ ስታነሳ እኔና አብ አንድ ነን ለምን ማለት አስፈለገው የሚል ሐሳብ ተነስቷል። ይህንን አንድ ሐሳብ ላንሳ። ይሄ ለምን ነን ካለ ስለ ሁለት የተለያዩ አካላቶች ሲያወራ ብቻ ነው ነን የሚለው እሳቤ ማለት ነው። ይህንን ከመጽሐፍ ቅዱስ አንጻር እንዴት ነው የሚታየው? እንግዲህ መጽሐፍ ቅዱስ ነው ዞሮ ዞሮ የመለኪያችን መደምደሚያችን መጽሐፍ ቅዱስ ነው። የማስረጃዎቻችን መሰረት የሚለካው ትክክለኛነቱ የሚታየው በመጽሐፍ ቅዱስ ብቻ ነው። ለዚህ አንድ ጥቅስ ላንብብ ወይም ለአድማጭ ተመልካቾቻችንም ይህንን screen ላይ ላውጣው። ራእይ መጽሐፍ ላይ አንድ ጥቅስ አነባለሁ። ራእይ መጽሐፍ ምዕራፍ 1 ላይ፣ ራእይ መጽሐፍ ምዕራፍ 1 ስለ ኢየሱስ ክርስቶስ የሚናገር ክፍል ነው። በጣም የምወደው የእግዚአብሔር ቃል ክፍል ነው። መቼስ ከእግዚአብሔር ቃል የማይወደድ የለም፣ ሁሉም ይወደዳል። ግን ይህንን ጥቅስ ላንብብላችሁ። ራእይ መጽሐፍ ምዕራፍ 1 ቁጥር 7 እና 8 እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። በተለይ በቀይ ያቀለምኩበት ላይ ምንድነው የሚለው? ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ኢየሱስ ክርስቶስ ራሱን እዚህ ጋር በምን መልኩ ነው የሚገልጸው? ሁሉን የሚገዛ ጌታና አምላክ መሆኑን ነው የሚገልጸው። ልብ አድርጉ።
ኢየሱስ ክርስቶስ ሁሉን የሚገዛ ጌታና አምላክ ነው ብሎ ካመነ በኋላ ኢየሱስ ክርስቶስ የራሱን ሁለት ገጽታ፣ የአንዱን ኢየሱስ ክርስቶስ የራሱን ሁለት ገጽታ በብዙ ቁጥር ቢያስቀምጠው ኢየሱስ ክርስቶስን ብዙ አያረገውም። ተመልከቱ እንግዲህ እዚህ ላይ ጌታ አምላክ ኢየሱስ ክርስቶስ ሁሉን የሚገዛ ጌታ አምላክ ማለቱን ያዙልኝና ወደ ራእይ መጽሐፍ ምዕራፍ 21 ላይ ይዣችሁ ይሄዳል። ራእይ መጽሐፍ ምዕራፍ 21 ላይ ቁጥር 22 ላይ እንዲህ የሚል የእግዚአብሔር ቃል አለ። ራእይ መጽሐፍ ምዕራፍ 21 ቁጥር 22 እዚህ screen ኑ ላይ ስለማደርግ ለአድማጭ ተመልካቾቻችን ማየት ትችላላችሁ። ጥቅሱን እናንተም ከፍታችሁ ማየት ትችላላችሁ። ሁሉን የሚገዛ ጌታ አምላክ ማን? ኢየሱስ። ሁሉን የሚገዛ ጌታና አምላክ እኔ ነኝ ብሏል። ሁሉን የሚገዛ ጌታና ጌታ አምላክ እና በጉ ማን ነው? አሁንም ክርስቶስ። ሁሉን የሚገዛ ጌታ አምላክ ኢየሱስ ከሆነ፣ በጉ ኢየሱስ ከሆነ፣ ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ነው ለምን አይልም? ናቸው ለምን ይላል? ናቸው ስላለ አሁን ሁሉን የሚገዛ ጌታ አምላክ ኢየሱስ አይደለም፣ በጉ ኢየሱስ አይደለም። ምክንያቱም ሁሉን የሚገዛ ጌታ ኢየሱስ ቢሆን ኖሮ፣ በጉ ኢየሱስ ቢሆን ኖሮ መቅደሷ ነው ነው እንጂ የሚለው ናቸው ለምን ይላል ብሎ ክርክር እያዘ። ይሄ መጽሐፍ ቅዱስ የሚገልጥበት የመጽሐፍ ቅዱስ ቋንቋ ነው። እንደዚህ የሚገልጸዋል ራሱን። ሁሉን የሚገዛ ጌታ አምላክ እሱ ራሱ ነው፣ በጉም እሱ ነው። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ተብሏል። ግን ሁሉን የሚገዛ ጌታ አምላክ ዮሐንስ ወንጌል ራእይ ምዕራፍ 1 ቁጥር 8 በጉ ክርስቶስ ራሱ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ በጉ እሱ ነው፣ የታረደው በግ፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። ግን መቅደሷ ናቸው ነው የሚለው። ለምን ነን አለ ይላሉ። ለምን ናቸው አለ ታዲያ? አንድ ቢሆን ኖሮ እኔና አብ አንድ ነኝ ነው ማለት ያለበት ብሎ ይከራከራል። ይሄ ከየት ነው የሚመጣው? እኔ ምንድን ነው የምላቸው መሰላችሁ? እንደዚህ አይነት ንግግር የሚናገሩ ሰዎች መጽሐፍ ቅዱሱን አታውቁትም ነው የምላቸው። መጽሐፍ ቅዱሱ መታየት ያለበት በራሱ በመጽሐፍ ቅዱስ ባህል ነው፣ በራሱ በመጽሐፍ ቅዱስ ስርዓት ነው፣ በራሱ በመጽሐፍ ቅዱስ አጻጻፍ ነው መታየት ያለበት። እኛ እንዲህ ነው የምንለው አይባልም መጽሐፍ ቅዱስ ጋር። እኛ በእኛ ቋንቋ በእኛ ሰፈር አነጋገር እንደዛ በመደበኛ ቋንቋ መጽሐፍ ቅዱስ አይተረጎምም። መጽሐፍ ቅዱስ ራሱን የሚገልጽበትን አገላለጽ ማየት አለበት። አንድ አካልን ሁለት የተለያየ ገጽታ በሚኖረው ጊዜ በብዙ ቁጥር ይጠራል በመጽሐፍ ቅዱስ ላይ። ስለዚህ ነው ጌታ አምላክ ራሱ ነው፣ በጉ ራሱ ነው፣ ግን መቅደሷ ናቸው ነው የሚለው። ነኝ አላለም፣ ግን ራሱ ነው። የመጽሐፍ ቅዱስ አገላለጽ ነው። የመጽሐፍ ቅዱስን አገላለጽ በመጽሐፍ ቅዱስ ነው መፈታት ያለበት። ለካ መጽሐፍ ቅዱስ እንዲህም ይገልጻል፣ ለካ መጽሐፍ ቅዱስ ይህንን ሐሳብ እንዲህም ይተነትነዋል ብለን ነው እንጂ የምንሄደው እኛ ጋር አይባልም፣ እኛ ጋር ስለማይባል መጽሐፍ ቅዱስም ጋር እንዲህ መባል የለበትም የሚለው ክርክር ውሃ የሚቋጥር አይደለም። እንደው እዚህ ላይ አንድ ሐሳብ ላንሳላችሁ። ለምሳሌ መጽሐፍ እኛ አንድን ሌላን አካል ስንጠቅስ ስለ ራሳችን እየተናገር እኔ አሁን ስለ ራሴ እየተናገርኩኝ እርሱ እየተናገረ ነው አልልም። እኔ እየተናገርኩ ነው ነው የምልህ። ዮሐንስ ወንጌል ምዕራፍ 3 መጽሐፍ ቅዱስ የራሱ ስርዓት አለው፣ የራሱ አገላለጽ አለው። ከኛ ጋር የግዴታ መሄድ የለበትም። ከኛ የመደበኛ ቋንቋ ስርዓት ጋራ አንድ ላይ መሄድ አለበት የሚለው ክርክር ብዙ አያስኬድም። ዮሐንስ ወንጌል ምዕራፍ 3ን ላሳያችሁና እናንተም አንዳንድ ሐሳብ እንድትጨምሩበት ሐሳብ እድል ሰጥቼ እንግዲህ ወደ ማጠቃለያው እንሄዳለን ማለት ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ እንደዚህ ይላል። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል አለ። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእኔ የሚያምን ሁሉ አይልም፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ ይላል። አሃ ስለዚህ ኢየሱስ በእሱ ስለማመን ቢሆን ኖሮ የሚያወራው በእኔ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ማለት ሲገባው በእርሱ የሚያምን ሁሉ ማለቱ እንግዲህ ሌላ የሚታመን አለ ማለት ነው። በእኛ ስርዓት፣ በእኛ ሰዋሰው መሰረት በእኛ ሰዋሰው መሰረት እኔና እሱ የሚባለው በእኛ ሰዋሰው መሰረት እኔ አላለም ኢየሱስ እዚህ ጋርና ስለዚህ ስለሌላ ነው የሚያወራው። የሚሰቀለው እርሱ ብሏልና ኢየሱስ ሌላ የሚሰቀል አለ ማለት ነው። እዛው ቁጥር 16 ላይ ወረድ ብለህ ምን ይላል? ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወትን በእኔ የሚያምን ሁሉ አይልም። ስለሌላ ነው የሚያወራው ማለት ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል አለ። ስለዚህ በእኛ ሰዋሰው መሰረት የሚባለው የሰዋሰው ባለቤቶች የት ነው የምትገቡት? አሁን መጽሐፍ ቅዱስ በሰዋሰው አይፈታም። በሰዋሰው የምንጠቀምበት ልክ አለ። መጽሐፍ ቅዱስን ግን በሰዋሰው ብቻ ፈታለሁ ብሎ የሚል ሰው ይሄንን ምን ሊያደርገው? አይ በቃ እርሱ ብሏልና ስለ ራሱ አይደለም የሚያወራው። ምክንያቱም የሰዋሰው ሕግ ይሄን አያስኬድማ። በሰዋሰው ሕግ አንድ ሰው ስለ ራሱ እያወራ እርሱ አይል። ኢየሱስ ክርስቶስ ግን ስለ ራሱ እያወራ እርሱ ይላል። ይችላል። ጌታ ነው፣ አምላክ ነው፣ መንገዱ ነው፣ አካሄዱ ነው። ያንን አውቀን አካሄዱን አውቀን አነጋገሩን አውቀን በአነጋገሩ መሰረት መሄድ የኛ ፋንታ ነው እንጂ በእኛ ሰዋሰው ይሄድልን ብሎ ትግል ውስጥ መግባት የሚያስኬድ አይደለም። ስለዚህ ጌታ አምላክና በጉ አንድ ሆኖ እያለ የአንዱ አምላክ ገጽታ ነው። ጌታ አምላክ ሲል መለኮቱን ነው፣ በጉ ሲል ሰውነቱን ነው። ግን በብዙ ቁጥር ነው የተያያዘ ናቸው ነው እንጂ የሚለው በራእይ መጽሐፍ ምዕራፍ 21 ቁጥር 22 ላይ ያለው ነው። ስለዚህ እኔና አብ የሚለውም የአንዱ አምላክ የአንዱ ኢየሱስ ሁለት ገጽታ ነው። ስለዚህ ዮሐንስ ወንጌል ምዕራፍ 10ን የጻፈው ዮሐንስ ወንጌላዊ ዮሐንስ፣ ራእይ መጽሐፍንም የጻፈው ወንጌላዊ ዮሐንስ ነው። ወንጌላዊ ዮሐንስ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ነን ብሎ የጻፈውን ራእይ መጽሐፍ ምዕራፍ 21 22 ላይ ሲጽፍ ሲሄድ ናቸው ብሎ ጻፈ። ስለዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ያለው ናቸው ብዙ የብዙ ለማመልከት የተለያዩ አካላትን ለማመልከት ከሆነ በራእይ መጽሐፍ ምዕራፍ 21 ቁጥር 22 ላይ ያለውስ ለብዙ ማይሆነው እንዴት ነው የሚል ሙግት እናቀርባለን ማለት ነው። እና ይህንንና ይህንን የመሳሰሉ ብዙ ማስረጃዎች አሉ። ከነዚህ ሁሉ ሁኔታዎች ተነስተን የደቀ መዛሙርትን አንድነት ከኢየሱስ ክርስቶስ ጋራ መቀላቀል፣ የኢየሱስ ክርስቶስን አንድነት ከጋብቻ ጋራ፣ ምክንያቱም ባልና ሚስት አንድ አካል ስለተባለ ብቻ፣ ነገር ግን የየራሳቸው አካል ኖሯቸው ነው ባልና ሚስት እንደዛ የሚሆኑት። ግን ባልና ሚስት ሁለት የሚታዩ አካላት ናቸው እንጂ የማይታይና የሚታይ ባልና ሚስት ሊጋቡ አይችሉም። የማይታይና የሚታይ ባልና ሚስት አንድ አካል ሊባሉ አይችሉም። ጋብቻ ሊመሰረቱም አይችሉም። አብና ወልድ ግን የማይታይና የሚታይ ገጽታ ነው አንድ አካል የሚሆነው። ስለዚህ ይህንን ማስኬድ በፍጹም ከእግዚአብሔር ቃል ጋራ የሚጣረስ መሆኑን ማሳየት እንፈልጋለን። እዚህ ላይ እንግዲህ ሀሳብ ያላችሁ መጥታችሁ መወያየት እንደምትችሉ ለመግለጽ እወዳለሁ። እንግዲህ ወደ ማጠቃለያው ከመሄዳችን በፊት እስካሁን በተወያየንባቸውም ሆነ እናንተ ጋር ባለው መሰረት አድርጋችሁ የተረዳችሁትን እና የገባችሁን ነገር ጠቅለል ያለ ሀሳብ እንድትሰጡ ለሁላችሁም እድል እሰጣለሁ። እንግዲህ ቀደም ብዬ እድል የሰጠሁት ለወንድም ማሩ ነበር። እስኪ አሁን ከወንድም መናሴ ልጀምርና ምን ተረዳህ ከውይይታችን? ጠቅለል ያለ ሀሳብ አንተ የምትጨምረው ካለ ጨምርና ሀሳባችን እያጠቃለልን እንሄዳለን።
ጌታ ኢየሱስ ይባርክህ ወንድም በረከት። በጣም ደስ በሚል ግልጽ በሆነ ቋንቋ የእግዚአብሔር የአብና የወልድ አንድነት ወይም ውህደት ከሌሎቹ አንድነት በጣም የተለየ መሆኑን በግልጽ በማስረጃ እያሳየህን ምክክር ነበረ እና በግሌ ጥሩ ትምህርት አግኝቼበታለሁ። ሌላው የመጽሐፍ ቅዱስን አገላለጽ ወይም ደግሞ የመጽሐፍ ቅዱስን ቋንቋ ለመረዳት በራሱ ችግር እንዳለው ሌላ የሆነ መረዳት ውስጥ ሊከተን እንደሚችል የተገነዘብኩበት ነገር ነው።
በጣም ተምሬያለሁ። በጣም ግልጽ የሆነ የማያሻማ፣ በቀላል አማርኛ ለማንም በሚገባ፣ በራሱ በመጽሐፍ ቅዱስ የትም ሌላ መጽሐፍ ላይ ሳይኬድ የተመለሰ መልስ ነው። ያስቀመጥካቸው ነጥቦች በሙሉ በጣም ያስኬዳሉ። እኔና አብ አንድ ነን ሲል በአካል መለያየትን እና በግብር አንድ መሆንን የሚያመለክት ሳይሆን ነገር ግን በአካል አንድ መሆንንም እንደሚያሳይ አስረግጦ የሚያስቀምጥ ትምህርት ነው። እግዚአብሔር ይባርክ። ለዚህም
በዚህ ላይ ውይይት ለማድረግ የሚፈልጉ አድማጭ ተመልካቾች ቢኖሩ በደስታ ነው የምንቀበለው። ስለተከታተላችሁን ስላደመጣችሁን ሁላችሁንም እናመሰግናለን። እንግዶችም ሆናችሁ ከኖርዌይ በጣም ራሱ ሰዓቱ በጣም late ነው። ይህን ሁሉ ሰዓት ከኛ ጋር አብራ ለመሆን ፈቃደኛ ስለሆነች ከኖርዌይ ምህረት ተክለማርያምን እናመሰግናለን። እንዲሁ ከዳላስ ቴክሳስ ወንድም ምናሴን በጣም እናመሰግናለን፣ ወንድም ምናሴ ታደለ። እንዲሁም ደግሞ ከኦክላንድ ካሊፎርኒያ ወንድማችን ማሩ ደጉ በመካከላችን ተገኝቶ ይህንን ሀሳብ እንድናንሸራሸር ፈቃደኞች ስለሆናችሁ በጣም ነው የማመሰግነው። አድማጭ ተመልካቾቻችን እንግዲህ በሌላ ፕሮግራም እስከምንገናኝ ጤና ይስጥልኝ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ